ሆይ የሰራሁልህ ቤት ምንኛ ያንስ ይሆን? እባክህ ወደ ረፍት ግባ ወዳዘጋጀሁልህ ቤተ መቅደስ ብሎ ሲጸልይ እግዚአብሔር ቃል ኪዳን ገባለት። ዓይኔም ልቤም ዘወትር በዚህ ስፍራ ይሆናል። ዓይኔና የእግዚአብሔር ዓይኑ ወደ ቤተ ክርስቲያን ነው። እንደውም በሀገራችን ልብ ብላችሁ ከሆነ ቤተ መቅደስ ጉልላት ላይ የሰጎን እንቁላል ይደረጋል። የሰጎን እንቁላል የሚደረገው ሰጎን እንቁላል ከጣለች በኋላ ያለማቋረጥ የምትመለከተው እንቁላሉ እስኪፈለፈል እስኪወጣ ጫጩቱ እስኪወጣ ድረስ ማለት ነው። እና ያንን የሚደረገው በእኛ ስርዓት ምንድነው? እግዚአብሔር ዓይኑን ዘወትር ከቤተ ክርስቲያን ምን አይልም አያነሳም፣ አይነቅልም ማለት ነው። እና የሰሎሞን ቤተ መቅደስ ላይ እግዚአብሔር ቃል ኪዳን ገብቶለታል። እንኳን እግዚአብሔር በቤቱ የተሰራ ቤተ መቅደስ ይቅርና እኛ አንድ ሁለት ሆናችሁ ብትሰበሰቡ እንኳን እኔ በመካከላችሁ ምን እላለሁ እገኛለሁ ብሎ ቃል ገባ። እና ቅድስት ቤተ ክርስቲያን የእግዚአብሔር ቤት ናት። እግዚአብሔር ቤቴ ብሎ የሚጠራው ቦታ አለ። ኢየሩሳሌም የእግዚአብሔር ማደሪያ ስለሆነች ነው። እናንተ ግን ኃይልን እስክታገኙ ድረስ በኢየሩሳሌም ቆዩ የተባለ። ቤተክርስቲያን የእግዚአብሔር ቤት ናት። በረድኤት ይገለጥባታል። ሌላ ቦታ ሆነን ከምንጸልየው ጸሎት ይልቅ በቤተ ክርስቲያን የምንጸልየው ጸሎት የበለጠ ለእግዚአብሔር ደስ ያሰኘዋል። መገስገሳችንን እያንዳንዱ በጠዋት ከእንቅልፋችን ነቅተን እዚህ እስክንመጣ ያለውን መንገድ የተራመድነውን እያንዳንዱን እርምጃ እግዚአብሔር ይቆጥረዋል። ወደ ኃጢአት የተራመድነውን ቆጥሮ ይቀጣናል አይደል? ስለዚህ ወደ እሱን ፍለጋ የመጣነውን ደግሞ እያንዳንዷን እርምጃ ለሁላችን ይቁጠርልን በቸርነቱ። ለኃጢአት ስርየት አድርጎ ይቆጥረዋል እያንዳንዱን መንገድ። በዚህ በመጽሐፈ መነኮሳት ላይ አንድ አባት ከገዳም ተነስቶ ሁሌ ውሃ ይቀዳና ለመቅዳት ወደ 12 ሰዓት የሚፈጅ መንገድ ይሄዳል። ቀርቶ ሲመለስ 12 ሰዓት በማግስቱ ነው የሚደርሰው። እግሩ ዝሎ ነው የሚመጣው እና መጨረሻ ላይ ምን አለ? ጌታ ሆይ እኔ ገዳም የመጣሁት ልጸልይ ነው እንጂ ውሃ ልቀዳ አይደለም። ስለዚህ ከነገ ጀምሮ አለ፣ ለእግዚአብሔር ነው ማሳሰቢያ የሚሰጠው። ከነገ ጀምሮ እዚሁ በር ላይ ውሃ ካላፈለክልኝ ገዳሙን ጥዬልህ ወደ ከተማ ነው የሚሄደው አለ። ዛሬ መጨረሻ ነው አለ። አሁን የሰውዬ ጉዞውን ሲያደርግ ይገርማችኋል። ከኋላ የእግር ኮቴ ሰማ። ዞር ብሎ ሲያይ የእግዚአብሔር መልአክ ምን እያረክ ነው ሲለው ትልቅ ብራና ይዞ እየጻፍኩ ነው። ምንድን ነው የምትጽፈው? እርምጃህን እየቆጠርኩ ነው። እግዚአብሔር እርምጃህን ቆጥሮ በሰማይ ዋጋ ይሰጥሃል። ስለዚህ 12 ሰዓት መንገድን እርምጃውን እየቆጠርኩ ነው አለ። ነው እንዲህ አለ። አዎ እባክህ ጌታ ሆይ 12 ሰዓቱን 24 ሰዓት አድርግልኝ። ዋጋ የሚያስገኝ ከሆነ ቢጨመር ይሻላል አይደል? ስለዚህ ላይመስለን ይችላል። እኛ አሁን እንደው በዚህ ሰዓት አሁን ተነስቼ እሑድ ነው እንደው ደክሞኛል ብሎ የሚቀርም ሰው አለ። ሲመጣም እየተነጫነጨ ነው። ትንሽ ሞቅ ካለ በኋላ ቢያደርጉት የሚልም እኮ አለ አይደል? ትንሽ ሰዓቱ እያንዳንዱ ከአልጋ ለመነሳት ያደረግነውን ትግል ማን ይቆጥረዋል? እግዚአብሔር ይቆጥረዋል። ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል። አሁን እዚህ ሌላውን ትታችሁት ማለት ነው። እዚህ ቁጭ በማለታችሁ ብቻ ቁጭ በማለታችን የምናገኘውን ዋጋ ብናውቀው በዘበኛ ከዚህ ግቢ አንወጣም። ዋጋው ቢታወቀን ማለት ጸጋው በዚህ የሚገኘው በረከት ቢታወቀን የከበቡን መላእክት ቢታዩ የከበበን ጸጋ እግዚአብሔር ቢታየን ውጡ ብንባልም አንወጣም። እና ጥቅሙ ለእኛ ነው። እናንተ ግን በኢየሩሳሌም ምን በሉ አለ ቆዩ ኃይልን እስክትቀበሉ ድረስ። ጴጥሮስ ከዚህ በፊት አንድ ቃል ተናግሮ ነበር ታቦር ተራራ ላይ ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ መኖር መልካም ነው፣ ለአንተ ለሙሴ ለኤልያስ ሶስት ዳስ እንስራና አለ እዚሁ ለምን አንኖርም ብሎ ጴጥሮስ ያው ችኩል አይደለ ህንፃ ኮሚቴ ለማቋቋም ሞክሮ ነበር። ስንት ዳስ እንስራ አለ? ሶስት ዳስ እንስራ አለ። ለእኔ እንኳን አላለም። በእውነት ትሕትናው ለአንተ ለሙሴና ለኤልያስ ሶስት ዳስ እንስራ አለው። ግን ምን አለው ጌታ? መጀመሪያ እርሱን ስሙት፣ የምወደው ልጄ ነው። ህንፃ ከመስራት በፊት ቃሉን መስማት ያስፈልጋል። አያስፈልግም? ስለዚህ መጀመሪያ ተማር፣ መጀመሪያ ስማ የሚል ተግሳጽ ደረሰበት እና ቤተ ክርስቲያን መምጣታችን ጥቅሙ ለእኛ ነው ከዚህ ውስጥ የምንማረው። ጌታ ሆይ የአንተ አምላክነት ለእኔ ያስፈልገኛል እንጂ የእኔ ፍጡርነት ለአንተ አያስፈልግም ይላል ቅዱስ ባስልዮስ። እና ቤተ ክርስቲያን በመምጣታችን የመጀመሪያ ጥቅም ጸጋ የምናገኘው እኛ ነን። በእውነት ይህን ለማስተዋል ያብቃን አምላካችን። ሌላው ሐዋርያት እንግዲህ በዚህ ወቅት በኢየሩሳሌም ጸንታችሁ ቆዩ ተብለው ተሰብስበው ይገርማቸዋል 120 ሰዎች በአንድ ልብ ሆነው ይጸልዩ ነበር። 120 ናቸው። ልባቸው ስንት ነው? አይገርማችሁ? እኛ አንድም ሆነን 120 ልብ ያለው እኮ አለ። ሀሳቡ 30 ቦታ የሚደርስበት ጸሎት እያደረግን ስንት ቦታ ደርሰን እንደምንመጣ እግዚአብሔር ያውቃል። ቅዳሴ ቀርቶ አባታችን ሆይ ተብሎ አንዳንዴ ከመቼው አለቀ ብላችሁ አታውቁም? አልቆብን ጸሎታችን 30 ቦታ እንደርሳለን፣ ልባችን ይከፈላል። ሐዋርያት ግን ይላል 120 ቤተሰቦች ሆነው እየጸለዩ አንድ ልብና አንድ ነፍስ ነበራቸው። በእውነት ይህንን ህብረት ለሁላችን ያድለን። አዎ እግዚአብሔር ከሁሉ በላይ መሰብሰባችንን ይወደዋል። እንኳን ጸሎቱን ቅዳሴውን፣ አሁን የምታደርጉትን ምግቡን መጠጡን እዚህ ቁጭ ማለታችንን አጋፔ ይባላል። የመጀመሪያዎቹ ክርስቲያኖች እንደዚህ የምግብ ገበታ ህብረት ነበራቸው። በምግብ ብቻ ሳይሆን የሚተባበሩት ሀብት ንብረታቸውን ሁሉ አምጥተው ያስቀምጣሉ። አብረው ነበር የሚኖሩት ጭምር። በዚህ ዘመን አይታሰብም። የዛኔ ግን እንደዚህ ይኖሩ ነበር። ያንን እግዚአብሔር ይወደዋል። ከቅዳሴ በኋላ የሚደረግ ቅዳሴ ይባላል። አሁን የምንበላው የምንቆርሰው ህብስት liturgy after liturgy፣ ከቅዳሴ በኋላ ቅዳሴ ተብሎ ነው የሚጠራው። ይህንን ራሱ እግዚአብሔር ይወደዋል፣ እንደ ጸጋ እንደ ዋጋ ይቆጥረዋል። እና የሐዋርያትን አንድነት ለሁላችን ያድለን። እመቤታችን መሀላቸው ነበረች፣ ልባቸው አንድ ነበረ ይላል። ቤተክርስቲያን አሁን ባለንበት ዘመን በብዙ መንገድ ስትፈተን እናያለን። አንዳንድ ሰው በኢየሩሳሌም መቆየት አይጠላም፣ ቤተክርስቲያን መምጣት አይጠላም። ግን ወደ ቤተክርስቲያን ሲመጣ ስለ ሪከቨሪ ብቻ ሳይሆን በአጠቃላይ የኢትዮጵያ ቤተክርስቲያን ሁልጊዜ መቼስ ጭቅጭቅ አያጣትም ማለት ያጣታል። እንደው አንዳንድ ጸብ፣ አለመግባባት ምናምን አባቶች እንዲያርገው ምናምን ሲባል እኔ በሰላም ለምን አልቀመጥም ሌላ ኃጢአት ከምጨምር ቤት አርፌ ብቀመጥ ብለው ከቤተክርስቲያን የሚርቁ አሉ። ቅዱስ ዮሐንስ አፈወርቅ ስለዚህ ጉዳይ በጣም በሰፊው አስተምሯል። አምላካችን ኢየሱስ ክርስቶስ አንድ የተናገረውን ታሪክ እንዴት አድርጎ እንደተረጎመው ልንገራችሁ። ክርስቶስ ሐዋርያቱን ሲጠራቸው በገሊላ ባህር አሳ እያጠመዱ ነበር ይላል። አሳ እያጠመዱ እያለ ድንገት መጣ ጌታችን። ሲመጣ ሌሊቱን ሙሉ አንድም አሳ አልያዙ። አሁን ጌታ መጣ፣ እባካችሁ ፍቀዱልኝ በእናንተ ጀልባ ላይ ወጥቼ ላስተምር አላቸው። እየሰማችሁ ነው አይደል? ጀልባው ላይ አስፈቅዶ ማስተማር ጀመረ ጌታ። ቆሞ ካስተማረ በኋላ ትምህርቱን ሲጨርስ ሊከፍላቸው ፈለገ። ለጀልባው ለፈቀዱለት እስቲ ዋጋችሁን ልክፈላችሁ አለና ጴጥሮስ ነው የዛ የአሳ አጥማጆቹ የቡድኑ መሪ። ጴጥሮስን ጠራውና መረቡን ወደ ጥልቁ ጣሉት አለ። ወደ ምኑ ጣሉት? ወደ ጥልቁ። ይገርማችኋል፣ ጴጥሮስ አሳ ሲያጠምድ 50 ዓመት ሆኖታል። የ50 ዓመት የስራ ልምድ አለው። አሁን 55 ዓመቱ ነው። መረቡን ወደ ጥልቁ ጣሉት ሲለው ምን አለ ጴጥሮስ? ጌታ ሆይ ሌሊቱን ሙሉ አሳ ስናጠምድ አድረናል፣ ግን አንድም አሳ ልንይዝ አልቻልንም። አሁን ቀን ነው። አሳ አጥማጆች ሌሊት የሚያጠምዱበት ዋነኛ ምክንያት ምንድን ነው? ቀን ሲያጠምዱ ፀሐይ አለ። የፀሐዩ ብርሃን የእነሱን ጥላ በጣም ሰፊ ያደርገዋል። አሳዎቹ ጥላ ካዩ ወደ ባህሩ አይመጡም፣ አይጠመዱም። ስለዚህ ሌሊት ነው የሚፈለገው ለማጥመድ። የተመቸው ሰዓት ሌሊት ነው። ግን ሌሊቱን ሙሉ ሲያጠምዱ አድረው አንድም አሳ አላገኙም። አሁን ጴጥሮስ ጌታ አጥምድ ሲለው እኔ አንተ አትነግረኝም፣ በቀን እኮ አሳ አይጠመድም፣ አንተ ብዙ ልምድ ስለሌለ ነው። እኔ የስንት ዓመት ልምድ አለኝ፣ ያ ጥርሴን የነቀልኩበት ሙያ ነው ማለት ይችላል። አላለም። ጌታ ሆይ ስለ ቃልህ መረቡን እንጥላለን አለ። ስለምን? እግዚአብሔር ስለ ቃሉ ብለን መረብ ለመጣል ያብቃል። አንዳንዴ አናምነውም እኮ እግዚአብሔር እሱ ይባርክልኛል ብሎ የሚጀምር ስራ ዋጋ ይኖረዋል። እና መጨረሻ ጴጥሮስ እና ጓደኞቹ አሳ ሲያጠምዱ ይላል መረቡ ሊቀደድ ደረሰ። በአሳ ተሞላ፣ መረቡ ሊቀደድ ደረሰ። ከሌላ ጀልባ ሰዎች መጥተው አገዟቸው። እንደምንም ደግፈው ያንን ሁሉ አሳ ተሸክመው አወጡ። ሲያወጡ ጴጥሮስ ደነገጠ በጣም። ምን አስደነገጠው? በዚህ ትልቅ ባህር ውስጥ አሳ የቱ ጋር እንዳለ ካወቀና አጥምዱ ካለ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ። አሳ ያለበትን ካወቀ የእኔን ኃጢአት ያውቃል አያውቅም? ፈራና ከጌታ ስር ተደፋ፣ እግሩ ስር ተደፋና ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው ይላል። እስቲ በሉ ኃጢአተኛ ነኝና ከኔ ምን በል ተለይ አለው። አይገርምም ጴጥሮስ? አሁን ዛሬ ቢሆን ኖሮ አሁን አንድ አሳ አጥማጅ ቆሞ ሲሰራ ሌሊቱን ሙሉ አድሮ እንደው አንድ ሰው መጥቶ በዚህ ጋር አጥምድ ብሎ ብዙ ቢያስጠምደው ከኔ ተለይ ነው የሚለው። ይህን ጉዳይ እንዴት እንደው ወደ ቢዝነስ እንቀይረው ነው የሚለው። ጎሽ ከኔ ትንሽ ብትቀርብ ነው የሚለው ለመኖር። ጴጥሮስ ግን አንተ እኔ ያለሁበት ቦታ ልትቆም አይገባም፣ እኔ የረከስኩ ነኝ አለ። ኃጢአተኛ ነኝና ከኔ ምን በል ራቅ፣ ሂድ አለው። ጴጥሮስ ሆይ አሳን ሳይሆን ከእንግዲህ ሰውን የምታጠምድ አደርግሃለሁ አለው። ይሄ የመጀመሪያው ታሪክ ነው። ክርስቶስ ከሞተ ከተነሳ በኋላ ከትንሣኤው በኋላ ድጋሚ ጴጥሮስን እዛው ገሊላ ባህር ላይ አሳ ሲያጠምድ አገኘው። ሲያገኘው ጌታ መረቡን ጣሉ አላቸው። መረቡን በስተቀኝ በኩል ጣሉ አላቸው። በስተምን በስተቀኝ። ቅድም በስተምን ያልኳቸው ወደ ምኑ? ወደ አሁን ደግሞ ወዴት? በስተቀኝ ጣሉ አላቸው። እሺ ብለው በስተቀኝ ሲጥሉ 153 አሳ ያዙ ይላል። መረቡ አልተቀደደም። 153 አሳ ያዙ። ጴጥሮስ ይህን ጊዜ ጌታ መሆኑን አወቀ። ጌታ እኮ ነው ብሎ ዮሐንስ ነገረው። ራቁቱን ስለነበር ወደ ባህር ገባ ይላል። ይህን ታሪክ ያነሳው ለምንድን ነው? ይህች መረብ የተባለችው መስገርት ገሪፍ እንተ ተወደይኪ ውስተ ባሕር ዓለም፣ በዓለም ላይ የተጠመድሽ የተጣልሽ፣ በዓለም ባህር ውስጥ የተጠመድሽ መረብ የተባለች ቅድስት ቤተክርስቲያን ነች። ኢየሩሳሌም ሰማያዊት የተባለች፣ የኢየሩሳሌም ሰማያዊት ምሳሌ የተባለች ቤተክርስቲያን ነች። ቤተክርስቲያን ውስጥ ስንገባ ተጠምደን ነው። አሁን ብዙ አይነት አሳዎች ነው የተሰበሰበው። መጀመሪያ ሲያጠምዱ ከምን ውስጥ ነው ያጠመዱት? ከጥልቁ ነው። ከጥልቁ ማለት ከዓለም ከኃጢአት ነው። አሁን ቤተክርስቲያን የማትፈልገው ሰው አለ? የለም። ኃጢአተኛውንም ክፉንም ሁሉንም መሰብሰብ አለባት። ወደ ጥልቁ ሱስ አለበት እንዲህ ያለበት በደለኛ ነው ብላ ሳትለይ ወደ መረቡ ማስገባት ግዴታ አለባት እና ሁሉንም ሰበሰበች። ሲሰበስቡ መረቡ ምን ሊል ደረሰ? ሊቀደድ ደረሰ። አሁን ቤተክርስቲያን ውስጥ ጨብ፣ ጭቅጭቅ ምናምን የምታዩት ለምንድን ነው? አሳዎቹ በዛ። አሳ ብቻ አይደለም የተጠመደው፣ ሻርክም ምናምን አንዳንድ ድንጋዩም ምኑም ደግሞ ሻርክ እንዳትባባሉ እርስ በርስ ብዙ አይነት አመል ያለው ሰው ነው እና በቤተ ክርስቲያን ሁሌ ሁከት መከራ ሊገጥማት ይችላል። ቤተክርስቲያን ሰላም ከሆነች ቤተክርስቲያን አይደለችም። እስከ ዕለተ ምጽአት ድረስ የገሃነም ደጆች አይችሏትም እንጂ አይዋጓትም አልተባለም። እስከ ምጽአት ፈተና ይኖራል። መቼ ነው ፈተናው የሚያቆመው? በዕለተ ምጽአት ነው። ድጋሚ አሳ ሲያስጠምድ ክርስቶስ ምን አለ? በስተቀኝ ጣሉ አለ። ከዕለተ ምጽአት በኋላ ወደ ቤተ ክርስቲያን የሚገቡት በስተቀኝ ያሉ ቅዱሳን ናቸው። በቀኝ ካሉት ያቁመን እግዚአብሔር። የዛኔ የሚገቡት ውስጥ ከገባን ሰላም ነው የምንሆነው እና ኃይልን እስከምናገኝ ድረስ ኢየሩሳሌም ሰማያዊት ቤተክርስቲያን ውስጥ የምንጸናበትን ኃይል እግዚአብሔር ያድለን። እንዲህ መሰብሰባችንን ለበረከት ለረድኤት ያድርግልን። እዚህ ያደረግነውን ዝክር የቆረስነውን ህብስት ብዙ ሰዎች የሚገርማችሁ አሁን እዚህ ያለው ከተማ ያለው ምዕመን ህዝበ ክርስቲያን ብቻ የተገኘ ይመስለናል። ዛሬ ያደረግነው ዝክር ላይ ራሱ አምላካችን ኢየሱስ ክርስቶስ አለ የለም? አለ። አይበላም አይጠጣም እንጂ አለ የለም? አለ። ወንበር አይዝም ጠጋ በሉልኝ አይልም እንጂ አለ። 318ቱ ሊቃውንት ሰለስቱ ምዕት ሲባል ሰምታችሁ ከሆነ በ325 ዓመተ ምህረት አርዮስን ለማውገዝ የተሰበሰቡ ሊቃውንት ናቸው። እና ስብሰባ አድርገው ቅዳሴ አድርገው ጸሎት አድርገው ሲወጡ ምግብ ይበላሉ። ምግብ የሚበሉበት አዳራሽ ውስጥ 318ቱም ይቀመጣሉ። ከዛ ቆጣሪዎች ይመጣሉ። ምግብ ከመቅረቡ በፊት ሳህን ለማደል ውሃ ለማደል ሲቆጥሩ 319 ይሆናል። ስንት ይሆናል? 319። ከዛ ቆጥረው 319 ምግብ ይቀርባል። ተበልቶ ምግቡ ሲነሳ አንድ ምግብ ሳይበላ ይገኛል። ስንቆጥር 319 ነው፣ ግን የተበላው 318 ነው። አንድ ቀን፣ ሁለት ቀን፣ ሶስት ቀን ቢሉ ቢሰሩ ሲቆጥሩ 319 ሲበላ ግን 300። ስለዚህ 19ኛው ማን ነበር ማለት ነው? ኢየሱስ ክርስቶስ። አለሁኝ አታዩኝም እንጂ አልበላም እንጂ አልጠጣም እንጂ አብሬያችሁ ነኝ ነው ማለት የፈለገው። እና አሁን ባለንበት ቦታ ክርስቶስ ከመሃላችን አለ። ይህንን አጋፔ ይህንን ያደረግነውን ዝክር በእውነት ከመካከላችን ተገኝቶ ይባርካል። በቤታችሁም የምታደርጉት ህብረት አሁን ከዚህ ከፊታችሁ ጉባኤ አለ አይደለ? ሁላችሁም አስተናጋጆች ናችሁ የምትሆኑ ነው አይደለ? አዎ፣ ለዛ ነው እንደውም አሁን እኔ የተጠራሁት ቻርጅ እንድታደርጉ ነው። እናንተ የዛኔ ጉባኤ ላይ አስተናጋጅ ስለሆናችሁ እና እንደው አንዳንዴ መስተንግዶውም ሲበዛ እንግዳውም ሲበዛ ግሽግሽ ያደርገናል። እንደው በምን ቀን ነው ይሄ ነገር አልፎም እያለ የሚሳልም ይኖራል። በረከት ታገኙበታላችሁ አታገኙበት? አንዳንዴ ስራው ሲበዛ በረከት የሚገኝበት ላይመስለን ይችላል፣ ግን ይገኝበታል። እንግዳ መቀበላችን ቅዱስ ጳውሎስ እንግዶችን መቀበል አትርሱ፣ አንዳንዶች ሳያውቁት መላእክትን በቤታቸው ተቀብለዋል። ሳያውቁት ሰው ተቀበልን ብለው እነ ሎጥ እኮ መላእክትን ተቀብለው ስለተቀበሉ ነው በኋላ ከሰዶምና ገሞራ ጥፋት ሎጥና ቤተሰቡ የዳኑት። እንግዳ ተቀበልን ብለው ቅዱሳን መላእክትን ስለተቀበሉ ነው። ስለዚህ የሚመጡትን እንግዶች ማስተናገዳችሁን የበረከት ያድርግላችሁ እግዚአብሔር። የሚመጣውን እንግዳ ተቀብሎ ማስተናገድ፣ እግር ማጠብ በዚህ ጸጋ ያገኘዋል። ቅዱስ ቢሾይ የተባለ አባት ለመጣ ለሄደው እግር ያጥብ ነበር፣ ሌላ ስራ የለውም። አሁን በቤተክርስቲያን ቅዱስ ነው፣ ግን አገልግሎቱ እግር አጣቢ ነው። እና የሚገርማችሁ መነኮሳት ሁሉ እንደው በቃ አንተ የሀገሩን እግር አጥበህ እንደው ትችለዋለህ እያሉ የሚያፌዙበት ሁሉ አሉ። እና እግር አጥቦ ይስማል ሁልጊዜ።
አሁንም ይደረጋል አይደል በእኛ ባህል። እና አንድ ቀን እግር አጥቦ ሊስም ሲል እግሩ ቀዳዳ አለው የተበሳ። ቀና ብሎ ሲያየው ክርስቶስ እና ደነገጠ። የጌታዬን እግር አጠብኩት አለ። ክርስቶስ ተሰወረ። የእግሩን እጣቢ መጠጣት ጀመረ ማለት ነው። የክርስቶስን የእግሩን እጣቢ ብናገኝ አንጠጣው? መልስልኝ። አዎ፣ ልክ እሱ እየጠጣ እያለ ደቀ መዝሙሩ ሲመጣ የእግር እጣቢ እየጠጣ ነው። ደነገጠ። ምንድን ነው የምጠጣው አንተ አለ። እንካ ጠጣ አለ። ኧረ እኔ አንተ ላረከውም ቀፎኛል አለ። ተው ጠጣ አለ። ሶስተኛ ጊዜ ጠጣ አለ። አልጠጣም አለ። እሺ ምንድን ነው ሲለው ጌታዬን አጠብኩት የጌታ እግር እጣቢ ነው ሲለው አምጣው ልጠጣው ሲል ተኖ ጠፋበት። መጀመሪያ መታዘዝ አለበት የለበትም? መነኮሳቱ ሰሙ ይህንን ነገር። እንዲህ ቢሾይ ክርስቶስን አጠበ፣ እንዲህ ክርስቶስ እሱ ካጠበ እኛ ሳናየውም ወይ ጌታ ለእሱ እኛስ መንኩሰን የለ እንዲ ያሉ ተበሳጩ። ጸልይና ይገለጥልን፣ ለአንተ የታየ አምላክ ለእኛ የሚታይ ነው። እሺ በዚህ ቀን በዚህ ሰዓት ተራራ ላይ ይገለጻሉ አለ ክርስቶስ። እሺ ያሉ ተዘጋጁ። ታጥበው ታጥነው ንስሐ ገብተው ማንን ሊያዩ? ክርስቶስን ሊያዩ ወደ ተራራ ሲወጡ አንድ ድሃ የቆሰለ ሁሉም መነኮሳት ሲወጡ አውጡኝ ይላል። አይ ይህንም ያህል ተራራ አንተን ተሸክመን ራሳችንን መሸከም አቅቶናል ብለው አልፈው ሲሄዱ አባ ቢሾይ ግን እንደው ይሄ ድሃም ቢሆን ክርስቶስን ማየት የለበትም አለበት ብሎ እሱን ተሸክሞ ያን ተራራ መውጣት ጀመረ። ሲወጣ የተሸከመው ሰው ክብደቱ እየጨመረ እየጨመረ መሄድ አቃተው። ቀና ብሎ ሲያየው ራሱ ክርስቶስ ነው። በድሃ የተገለጠው ማን ነው? ክርስቶስ። ሰማይና ምድር የማይችሉን እኔ እንዴት እሸከምሃለሁ አለ። የእሱን በረከት ለእኛ ያሳድርልን። ይህን ለምን አነሳሁላችሁ? ሳናውቀው ራሱ እግዚአብሔርን እንቀበለዋለን። ወደ ቤታችን በሚመጡት እንግዶች ይዞ የሚመጣው በረከት ይዞ የሚመጣው ጸጋ አለ። እዚህ የምትቆርሱትን ህብስት ሰው በቤታችን በመጣ ጊዜ የምናደርገው ጥሩ ሰው ብቻ ሲመጣ ነው። መጥፎ ሰው ራሱ ሲመጣ፣ ሌባ ራሱ ቢመጣ ጥሩ ነው ቤታችን። እየሰማችሁ ነው? ደግሞ ልታዘርፈን ነው እያለ ነው ሰው ገብቶኛል። ሌባ ራሱ ቢመጣ ከእግዚአብሔር ጸጋ በረከት ይገኝበታል። በቤተክርስቲያን መጽሐፍ አስከናፍር የሚባል ሰው አለ። ቤቱ ሁሌ እንግዳ ይቀበላል፣ ያበላል፣ ያጠጣል እና ሀብታም ነው። በኋላ ሌቦች የዚህ ሰውዬ ንብረት ገብተን እንዴት እንዝረፈው ብለው ቁጭ ብለው ሲመካከሩ አይ እሱ ቄስ ይወዳል፣ ስለዚህ ቄስ መስለን ካህን መስለን እንግባ ብለው 13 ናቸው። የመነኩሴ ቆብ ደፍተው ቀሚስ ለብሰው ከውስጥ መሳሪያቸውን ደብቀው መጡ። ሲመጡ አሽከሩ ከሩቅ አየው። ሲያያቸው 13፣ ኧረ 13 ካህናት እየመጡ ነው ወደ ቤት አለ። ጌታ ከነ ሐዋርያቱ ቤት መጣልኝ። 13 ናቸው አይደል? በቃ ጌታ መጣልኝ አለ። አስገባ፣ አስነጠፈ፣ አስቀመጣቸው። እግር ካላጠብኩ አለ። የ13ቱ ሌቦቹ እንግዲህ ቁጭ ብለው አይናቸውን በጨው አጥበው እግራቸውን ይታጠቡ። ሲታጠቡ ልጁ አለ ሽባ የሆነ የታመመ ልጅ፣ ዛሬ ያልዳነ መቼም አይድንም ልጄ፣ የእነዚህን ቅዱሳን እግር ብሎ ወስዶ ሲደፋበት ያ ሽባ የነበረው ልጅ ተፈወሰ። መጥቶ እግራቸው ስር ተደፍቶ አለቀሰ። ምንድን ነው አሉት። አረ ልጄ ተፈወሰ። የትኛው ነው ጌታ ንገሩኛል። 13 ናቸው አይደለ? የትኛው ነው ጌታ? እኔ ሌላ ነገር አልፈልግም አለ። አረ እኛ እንኳን ጌትነት አሉ። ደነገጡ። ሽባው ቆሞ ሲያዩ ይሄ ነገር ብለው ፈሩና መሳሪያቸውን አውጥተው አሳዩት። እኛ የመጣ ነው ልንዘርፍ ነው እና እንግዲህ የውሸት መንኩሰን እንዲህ ተአምር ከሰራን የእውነት ብንመለኮስ ምን እንሰራለን ብለው መነኮሱ። ይህንን ሁሉ የሚያስነሳኝ ምንድን ነው? እንኳን በጎ ሰው ክፉ ሰው ራሱ በማስተናገድ ዋጋ ይገኛል አይገኝም? ይገኛል። እና በቤተ ክርስቲያን እናንተ ግን ኃይልን እስክታገኙ በኢየሩሳሌም ምን በሉ ቆዩ። አንድ በቅድስት ቤተክርስቲያን ነው። ሁለተኛ ቤተክርስቲያን የክርስቲያኖች ህብረት ነው እና እንግዳን መቀበል እንዲህ ማስተናገድ ኃይል፣ ጸጋ፣ በረከት የሚገኝበት ነው። የሰማነውን በልቡናችን ያሳድርብን። በሚመጣው ሳምንት በደንብ ተኝታችሁ እንድትመጡ የሰማነውን በልቡናችን ያሳድርብን።
ቤተክርስቲያን